ሰላም ልጆች፣ እንደምን አላችሁ? ዛሬም ፈጣኑ ፈረስ የሚል ቆንጆ ታሪክ ይዤላችሁ መጥቻለሁኝ። ተከታተሉ። ፈጣኑ ፈረስ። በፊቻ አካባቢ የሚኖረው ፈጣኑ ፈረስ አንገቱን ደፍቶ በአንድ ዛፍ ጥላ ስር ቁጭ ብሏል። ከዛፉ ቅርንጫፍ ላይ ቁልቁል የተመለከተችው ወፊትም ፈጣኑ ፈረስ፣ ፈጣኑ ፈረስ፣ ምነው የተከፋ ትመስላለህ? አለችው። ፈረሱም እግሩ ስር ያለውን የታቆረ ውሃ በኮቴው ፎጭ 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 እያደረገ
እግሮቼ ነፍረዋል፣ ክፉኛም ተጎድተዋል። የሩጫ ውድድሩ ላይ መሳተፍ አልችልም
አለ። ወፊትም ፈጣኑን ፈረስ ለመርዳት ወደ እመት ፍየል ቤት በፍጥነት በረረች። ወፊትም እመት ፍየልን የፈትል ስራዋን ስታጣድፍ አገኘቻት። እመት ፍየል፣ እመት ፍየል፣ ፈር ቀዳጁና ፈጣኑ ፈረሳችን ተጎድቷል። ስለዚህ ውድድሩ ላይ መካፈል አይችልም። እባክሽን መፍትሄ ካለሽ እንፈልግ አለቻት። እመት ፍየልም ፈትሏን ይዛ ተነሳች። ወፊትን ከፊት ለፊት አስቀድማ ወደ ፈጣኑ ፈረስ ጉዞዋን ጀመረች። ፈረሱ ጋር ሲደርሱም ኃይለኛ ንፋስ ይነፍስ ነበረ። እመት ፍየል ፈረሱ እንዳይበርደው የፈተለችውን ጋቢ ያለበሰችው፣ ውሃም አፍልታ እግሩን አጠበችው። ከዚያም በፎጣ እግሩን ጥቅልል አደረገችለት። ወፊትም በበኩሏ ፍራፍሬዎችን፣ ፈንዲሻና ፎሶሊያ ሰብስባ ትመግበው ጀመር። በዚህ ሁኔታ ወፊትና እመት ፍየል ፈረሱን ሲንከባከቡ ብዙ ቀናትን አሳለፉ። ፈጣኑ ፈረስም የጓደኞቹ እንክብካቤ ተመቸው። የነፈረ እግሩ ቢድንም እንደተሻለው ሊነግራቸው ግን ፈቃደኛ አልነበረም።
እዚሁ አርፌ ብተኛና ቢንከባከቡኝ ነው የሚሻለው
ብሎ አሰበ። የታመመ መስሎም ከረመ። ሩጫ ውድድሩ ጊዜ ግን እየደረሰ መጣ። ወፊትና እመት ፍየል ፈጣኑ ፈረስ በውድድሩ ይሸነፋል ብለው በጣም ፈሩ። በፍጥነት እንዲሻለው በማሰብ እንክብካቤያቸውን ቀጠሉ። አንድ ቀን እመት ፍየልና ወፊት እንደተለመደው ፈረሱ ጋር ሲሄዱ ፈረሱ ተኝቶ አገኙት። የፈረሱ እግርን በፎጣ ስለተሸፈነ እንደዳነ ምንም ፍንጭ አላገኙም። ስለዚህ እመት ፍየል እግርህ እንዴት ነው ፈጣኑ ፈረስ ስትል ጠየቀችው።
ኡፍ፣ ህመሙ ምንም ፋታ አልሰጠኝም
ሲል ፈጣኑ ፈረስ መለሰላት። ድንገት ከተኛበት አካባቢ አንድ ፍልፈል ካፈር ውስጥ ወጣ። ፈጣኑ ፈረስ እግሩ እንደታመመ ረስቶ በድንጋጤ እንደ ፌንጣ ዘለለ። ፈረሱ ሲዘል እግሩን የሸፈነው ፎጣ ድንገት ወደቀበት። ወፊትና እመት ፍየል የፈጣኑን ፈረስ እግር እንደዳነ ሲያዩ ደነገጡ።
በጣም ይቅርታ፣ እንደተሻለኝ ያልተናገርኩት አትንከባከቡኝም ብዬ ስለፈራሁ ነው
አለ። ፈጣኑ ፈረስ በፍርሃት አንገቱን እንደደፋ፣ እንስሳቱም እንክብካቤያቸው እንደማይቆም ቃል ገቡለት። ፈረሱም ራሱን ለውድድሩ ማዘጋጀት እንዳለበትና ሰንፎ እንዳይቀር አስጠነቀቁት። ደስ ይላል አይደለ ልጆች? በሚቀጥለው ሌላ ቆንጆ ታሪክ ይዤላችሁ እመጣለሁ። እስከዛው ድረስ ቻው።